ሰላም ጤና ይስጥልን። የተከበራችሁ የኑሮ በዘዴ ተመልካቾቻችን፣ የዕለቱን ዋና ዋና ዜናዎች ይዘንላችሁ ቀርበናል። አብራችሁን ቆዩ። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ለሕግ ማሻሻያዎች ችኮላ እንደማይገባ ገልጸዋል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በሀገሪቱ ላይ ሊደረጉ ለሚገቡ ዋና ዋና ማሻሻያዎች ችኮላ እንደማይገባ የኤርትራን 28ኛ ዓመት የነጻነት ክብረ በዓል አስመልክቶ በዛሬው ዕለት ባደረጉት ንግግር ገልጸዋል። ሁለቱ ሀገራት ጦርነትና ሰላም በሌለበት ሁኔታ ከ2 አስርተ ዓመታት ፍጥጫ በኋላ በሰላም በመቋጨቱ ማግስት ፕሬዝዳንት ኢሳያስ ፖለቲካዊ ማሻሻያዎችን ሊያውጁ ይችላሉ በሚልም በተለያዩ ሀገራት በሚኖሩ ኤርትራውያን ዘንድ እየተጠበቁ ነበር። በኤርትራ መዲና አስመራ ባደረጉትም ንግግር ሰላም የሰፈነበት የአዲሱ ዘመን ምኞትና ፍላጎት ፈተናዎቹን ሊጋርዷቸው አይገባም ብለዋል። በኤርትራና በኢትዮጵያ መካከል ሰላም መፈጠሩን ተከትሎ በኤርትራውያን ዘንድ አዲስ የዲሞክራሲ ምዕራፍ ይፈነጥቃል የሚል ተስፋ ቢኖርም ፕሬዝዳንቱ ምንም አይነት ለውጥ አላመጣም በማለት በእንቢተኝነታቸው ቀጥሏል በሚልም እየተተቹ ይገኛሉ። ፕሬዝዳንት ኢሳያስ አፈወርቂ ሀገሪቷን አሁንም ቢሆን ያለ ህገ መንግስት እየመሩ ሲሆን ብሔራዊ ምክር ቤቱን ወይም ፓርላማውን እንደበተኑት ይገኛሉ። የተለያዩ የሰብአዊ መብት ተሟጋች ድርጅቶች በሺዎች የሚቆጠሩ የፖለቲካ እስረኞችን፣ ጋዜጠኞችንና ታዋቂ ግለሰቦችን በዘፈቀደ በማሰር ይከሷቸዋል። የሁለቱን ሀገራት እርቀ ሰላም ተከትሎ ለ10 ዓመታት ተዘግቶ የነበሩት የሁለቱም ሀገራት ድንበሮች ቢከፈቱም ከጥቂት ወራት በፊት ምንም አይነት መግለጫ ሳይሰጥ ከኤርትራ በኩል መዘጋቱን የቢቢሲ ዘገባ አመላክቷል። የሰሜን ተራሮች ብሔራዊ ፓርክ ከደረሰበት የሰደድ እሳት አደጋ ለማገገም ከ10 ዓመት በላይ ሊወስድበት እንደሚችል ተገለጸ። በኢትዮጵያ የዱር እንስሳት ልማትና ጥበቃ ባለስልጣን የተመራ የጥናትና ምርምር ቡድን ባደረገው የዳሰሳ ጥናት ፓርኩ ከደረሰበት የእሳት አደጋ ሙሉ በሙሉ ለማገገምና ወደ ቀድሞ ይዞታው እንዲመለስ ከ10 ዓመት በላይ ሊወስድበት እንደሚችል ገልጿል። በተከሰተው የእሳት አደጋ በፓርኩ ውስጥ በሚገኙ ወካይ እንስሳት በዋሊያ፣ በቀይ ቀበሮና ጭላዳ ዝንጀሮ ላይ ምንም አይነት የሞት አደጋ አለመከሰቱን በቅኝቱ ማረጋገጣቸውን አስረድተዋል። የቀይ ቀበሮ ምግብ የሆነው ትልቁ ፍልፈልና የዱር አይጦች ተቃጥለው መገኘታቸውን የጠቆመው ጥናቱ አሁንም ቢሆን በቂ ሊባል የሚችል ቁጥር ያለው የፍልፈልና የአይጥ ዝርያ መኖሩን አረጋግጧል። በበርካታ የአእዋፍ ዝርያ ስብጥሩ የሚታወቀው የሰሜን ተራሮች ብሔራዊ ፓርክ 180 ገደማ የአእዋፍ ዝርያዎች መዳረሻ ሲሆን ከእነዚህም ውስጥ ስድስቱ በኢትዮጵያ ብቻ የሚገኙ ናቸው ተብሏል። በፓርኩ ወሳኝ ቀጠና በተለይም በአስታ የዛፍ ዝርያ ላይ በደረሰ የእሳት አደጋ ምክንያት ያጋጠመው የአእዋፍ ሞት አለመከሰቱን በዳሰሳው ተመልክቷል። አደጋው የተከሰተበት ወቅትም ለአእዋፎቹ የመራቢያ ወቅት የነበረ ባለመሆኑ ምክንያት መኖሪያቸው ከመውደሙ ባሻገር በአእዋፎቹ ላይ ያጋጠመው ችግር አለመኖሩ ተጠቁሟል። በአጠቃላይ በመጋቢት ወር ውስጥ በፓርኩ የተለያዩ ቦታዎች መነሻው ባልታወቀ ምክንያት ሁለት ጊዜ ተከስቶ ለሳምንታት በዘለቀው የእሳት አደጋ የፓርኩ 2.5% ይዞታ 1040 ሄክታር ዋና ቀጠና መውደሙ ይታወቃል። በዚህም 476 ሄክታር በአስታ ዛፍ የተሸፈነ መሬትና 563 ሄክታር በሳር የተሸፈነ መሬት ተቃጥሏል። በአጠቃላይ በፓርኩ ላይ በደረሰው የሰደድ እሳት አደጋ ምክንያት በፓርኩ ስነ ምህዳርና በሀገር ገጽታ ላይ አሉታዊ ተጽዕኖ መፍጠሩን የገለጸው ጥናቱ በአጠቃላይ ሕብረተሰቡ በተፈጥሮ ጥበቃ ላይ ያለውን ግንዛቤ በተወሰነ መልኩ መለወጡና የመረጃ አውታሮች ትኩረት እንዲሆን አስችሏል ሲል አስፍሯል። የዳሰሳ ጥናቱ ፓርኩ እንዲያገግም በተለያዩ አካላት በተዋረድ ምን ምን ስራዎች መስራት እንደሚገባቸው አመላክቷል። የሰሜን ተራሮች ብሔራዊ ፓርክ በሀገራችን ብቸኛው የዩኔስኮ ዓለም አቀፍ ቅርስ መዝገብ የሰፈረ ብሔራዊ ፓርክ ሲሆን 412 ኪሎ ሜትር ስኩዌር ስፋት እንዳለው ይታወቃል። የኢትዮጵያ የመረጃና ደህንነት ኤጀንሲ ኢንሳ በኢትዮጵያ ላይ የሳይበር ትንኮሳ እየተቃጣ ነው ማለቱ ተሰምቷል። በሀገሪቱ በ2011 ዓ.ም የተሰነዘሩ የሳይበር ጥቃቶች ካለፉት ሁለት ሩብ ዓመቶች በሶስተኛው ሩብ ዓመት የሳይበር ጥቃት መጠን በ3 እጥፍ አድጓል ብለዋል። በሀገሪቱ ላይ ያለው ወሳኝ መሰረተ ልማቶችን ያነጣጠረው የሳይበር ጥቃቱ ድረገጾችን ማጥቃት፣ የሳይበር ትንኮሳዎችን መፈጸም፣ መሰረተ ልማቶችን ለማጥቃት ቅኝቶችን ማድረግ ወንጀለኞቹ ያነጣጠሩባቸው መስኮች ነበሩ ተብሏል። የተሰነዘሩትና ሊሰነዘሩ የነበሩ የሳይበር ጥቃቶች በኢንፎርሜሽን መረብ ደህንነት ኤጀንሲ አማካኝነት መክሸፋቸው ታውቋል። ባለፉት 9 ወራት ብቻ በሀገሪቱ 488 አደገኛ የሚባሉ የሳይበር ጥቃት ሙከራዎች የተፈጠሩ ሲሆን በድረገጾች ላይ የተቃጣው ከፍተኛውን ድርሻ በመውሰድ በአጠቃላይ 39.9% ይዟል ተብሏል። በወሳኝ መሰረተ ልማቶች ላይ ጥቃት ለመፈጸም የተደረጉ ቅኝቶች 17.6% እንዲሁም ወዳልተፈቀደ የኮምፒውተር ስርዓቶች ሰርጎ የመግባት ተግባር 14.9% ተከታዩን ደረጃ ይዘዋል። አብዛኛዎቹ የሳይበር ጥቃት እንቅስቃሴዎች ጥቃት ከመፈጸማቸው በፊት በቅኝት ላይ ሳሉ እንቅስቃሴያቸው መገታቱም ተነግሯል። ለሳይበር ጥቃት የተጋለጡ ሲስተሞች፣ የኮምፒውተር ስርዓቶችና መጠቀሚያ መሳሪያዎችን ክፍተት በመለየትም ክፍተቱን የመሙላት ስራ መከናወኑም ተነግሯል። በዓለም አቀፍ ደረጃ ያለው ተሞክሮም በየወቅቱ የሳይበር ጥቃት መጠን እያደገ ሲሆን በሀገራችን ባለፉት 3 ወራት የተቃጣው የሳይበር ጥቃትም ከ3 እጥፍ በላይ ጨምሯል ተብሏል። በኢትዮጵያ ከጊዜ ወደ ጊዜ ከኢንተርኔት ጋር የተገናኙ ስርዓቶች እንዲሁም ወሳኝ የሚባሉ መሰረተ ልማቶች ከኮምፒውተር ጋር የተገናኙ በመሆናቸው ከፍተኛ ጥንቃቄ ሊደረግ ይገባል ተብሏል። የባላደራው ምክር ቤት አባል የሆነው ሽመልስ ለገሰ ከእስር መፈታቱ ተረጋግጧል። በዛሬው ዕለት የባላደራ ምክር ቤት አባል የሆነው ሽመልስ ለገሰ በአዲስ አበባ መታሰሩ ታውቆ ነበር። ሽመልስ ለገሰ በዛሬው ዕለት ለእስር መዳረጉን የምክር ቤቱ ሰብሳቢ ጋዜጠኛ እስክንድር ነጋ አሳውቆ ነበር። ጋዜጠኛ እስክንድር ነጋ ይህ መረጃ ይፋ በሆነበት ወቅት አቶ ሽመልስ ለገሰ አራዳ ፖሊስ ጣቢያ ታስሮ እንደሚገኝ ገልጾ ነበር። ሽመልስ ለገሰ ለረጅም ጊዜ በሚኖርበት በአሜሪካ በዋሽንግተን ዲሲ የህወሓትን አገዛዝ ይቃወም የነበረ ሲሆን የጠቅላይ ሚኒስትር አብይ አህመድን ወደ ስልጣን መውጣት ተከትሎ ወደ አገር ቤት ከገቡት አክቲቪስቶች መካከል አንዱ መሆኑ ታውቋል። የጦር መሳሪያ ሽያጭ ሲፈጽሙ የተገኙት የ81 ዓመቱ አዛውንት በጽኑ እስራት ተቀጥተዋል። አቶ አለማየሁ ቡኮ ሆርዶፋ የተባሉ የ81 ዓመት ዕድሜ ያላቸው ተከሳሽ የወንጀል ሕግ አንቀጽ 481 ሀሌታ ውሃ ላይ የተመለከተውን ድንጋጌ በመተላለፍ ፍቃድ ሳይኖራቸው መጋቢት 7 ቀን 2011 ዓ.ም ከቀኑ 7 ሰዓት ላይ በአዲስ ከተማ ክፍለ ከተማ ልዩ ቦታው አጣና ተራ እፎይታ አካባቢ በአጠቃላይ 1022 ብር የሚያወጡ የተለያዩ የጦር መሳሪያ ጥይቶችን ሽያጭ ሲፈጽሙ የተገኙ በመሆኑ በፈጸሙት የጦር መሳሪያ መነገድ ወንጀል በአቃቤ ሕግ ክስ ተመስርቶባቸዋል። ከሳሽ አቃቤ ሕግም ለፌዴራሉ የመጀመሪያ ደረጃ ፍርድ ቤት አዲስ ከተማ ምድብ ችሎት የተከሳሽን ጥፋተኝነት ያስረዱልኛል ያላቸውን ዝርዝር የሰውና የሰነድና የኤግዚቢት ማስረጃዎች በማቅረቡና በማስረዳቱ ተከሳሽ ክሱን ማስተባበል ባለመቻላቸው ፍርድ ቤቱ ተከሳሽን ጥፋተኛ በማለት ግንቦት 13 ቀን 2011 ዓ.ም በዋለው ችሎት በተከሳሽ ላይ የቅጣት ውሳኔ አስተላልፎባቸዋል። የእስራት እርከኑን በእርከን 10 በመያዝ ተከሳሹ ከዚህ ቀደም የነበራቸው መልካም ባህሪ፣ የቤተሰብ አስተዳዳሪ በመሆናቸውና በእርጅና ምክንያት የአይን ታማሚ መሆናቸው ሶስት ማቅለያ ተይዞላቸው ተከሳሹ በ1 ዓመት ጽኑ እስራት እንዲቀጡ ተወስኖባቸዋል። የባህር ዳር ከተማ ነዋሪዎች በከተማዋ ህገወጥነት ተስፋፍቷል ሲሉ ማማረራቸው ተነገረ። የባህር ዳር ከተማ ነዋሪዎች ዛሬ የከተማዋና የሰላም፣ የጸጥታና የመልካምነት አስተዳደር ሁኔታዎችን የሚመለከት ውይይት ከክልሉ ከፍተኛ አመራሮች ጋር አድርገዋል። በስብሰባው የተገኙ ነዋሪዎች እንደሚሉት በባጃጅ የሚደረግ ዘረፋ በከተማዋ ተስፋፍቷል። ከተማ አስተዳደሩ በዘመድና አዝማድ ይሰራል፣ የከተማ ጸጥታም አስተማማኝ አይደለም ብለዋል ነዋሪዎቹ። በውይይቱ የተገኙት የአዴፓ ሊቀመንበር አቶ ዮሐንስ ቧያለው እንዳሉት ህዝብን የሚበድሉ አመራሮች እየተገመገሙ ህዝባዊነት በተላበሱ አመራሮች ይተካሉ ብለዋል። ወጣቱም ከስሜታዊነት እንዲወጣና በሰከነ መንገድ አገርን ለመገንባት በሚደረገው ትግል ንቁ ተሳታፊ እንዲሆን ጥሪ አቅርበዋል። የከተማዋን ሰላም በተመለከተ እርምጃ መውሰድ መጀመሩን ደግሞ የሰላምና ደህንነት ቢሮ ኃላፊው ብርጋደር ጄኔራል አሳምነው ጽጌ ተናግሯል። በተለይም በባጃጅ በታገዘ የሚደረገውን ዝርፊያ ለመከላከል በተደረገው ስራ ትናንትና ብቻ 89 የሚሆኑ ባለባጃጆች በቁጥጥር ስር ውለዋል። ኃላፊው አያይዘው እንዳሉት የአካባቢውን ሰላም ለማስጠበቅ ህብረተሰቡ ተደራጅቶ ከጸጥታ ኃይሉ ጋር እንዲሰራም ጠይቀዋል። የአማራ ክልል ርዕሰ መስተዳድር ዶክተር አምባቸው መኮንን በበኩላቸው በክልሉ እየተፈጠሩ ያሉ የመልካም አስተዳደር ችግሮች በጥቂት ቀናት ውስጥ ይስተካከላሉ ብለዋል። በውይይቱ ላይ የከተማዋን ከንቲባን ጨምሮ ሌሎች ከፍተኛ የክልሉ አመራሮች ተገኝተዋል። የተከበራችሁ የኑሮ በዘዴ ተመልካቾቻችን፣ ከዚህ በማስከተል ደግሞ የዕለቱን አጫጭር ዜናዎች ወደ እናንተ እናደርሳለን። በድጋሚ አብራችሁን ቆዩ። የኢትዮጵያ አየር መንገድ ንብረት የሆነ አውሮፕላን በበረራ ወቅት ባጋጠመው ችግር በረራውን እንዲያቋርጥ መደረጉ ተነግሯል። ከደብሊን አየር ማረፊያ ተነስቶ ወደ ዋሽንግተን ሲያመራ የነበረው የኢትዮጵያ አየር መንገድ የበረራ ቁጥር ET 500 አውሮፕላን ጉዞ ከጀመረ በኋላ ተመልሶ እንዲያርፍ ተደርጓል። መረጃውን ያሰራጨው ደብሊን ላይቭ የተሰኘው ድረገጽ አውሮፕላኑ ተመልሶ ሲያርፍ የተመለከቱ እማኞችን አነጋግሮ እንደዘገበው አውሮፕላኑ በሰላም ማረፉን አረጋግጧል። አውሮፕላኑ እንዲመለስ የተደረገው ምናልባትም የቴክኒክ ችግር ገጥሞት ሳይሆን እንደማይቀር አስተያየቶች እየተሰጡ ነው ተብለዋል። የኢፌድሪ መከላከያ ሰራዊት ከፍተኛ አመራሮች በጠቅላይ ሚኒስትር ጽህፈት ቤት ቅጥር ግቢ ውስጥ ተገኝተው እየተከናወኑ ያሉ ግንባታዎችን በዛሬው ዕለት ጎብኝተዋል። ከጉብኝቱ በኋላም አመራሮቹ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ቆይታ አድርገዋል። በዚህም ወቅት ጠቅላይ ሚኒስትር ዶክተር አብይ አህመድ በከተማዋ የሚደረጉትን የሸገርን የማስዋብ ፕሮጀክቶችንና ለዜጎች የሚኖራቸውን ሁለንተናዊ ፋይዳ ለአመራሮቹ ማብራራታቸውን የጠቅላይ ሚኒስትር ጽሕፈት ቤት አስታውቋል። በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ሀሳብ አመንጭነት የአዲስ አበባ ወንዞች ዳርቻዎችንና ሌሎች ተያያዥ መናፈሻዎችን ለማልማት ይፋ የተደረገውን ፕሮጀክት ለመደገፍ ገንዘብ ለማሰባሰብ ባለፈው እሁድ ገበታ ለሸገር የራት ምሽት መዘጋጀቱ ይታወሳል። ሸገርን ማስዋብ ፕሮጀክት በሚል የ29 ቢሊዮን ብር ፕሮጀክት ይፋ መደረጉም ይታወቃል። አዲስ አበባን ለሁለት ከፍሎ የሚፈሱ ወንዞች ላይ ትኩረት ያደረገው ፕሮጀክቱ ከሰሜን አዲስ አበባ እንጦጦ ተራራ እስከ አቃቂ ወንዝ ያለውን 56 ኪሎ ሜትር እንደሚሸፍንም ይታወቃል። ፕሮጀክቱ በ3 ዓመታት ውስጥ ይጠናቀቃል ተብሎ ይጠበቃል። የቤኒሻንጉል ጉሙዝ ክልል የጦር መሳሪያ ይዞ መንቀሳቀስ የማይቻልባቸውን አካባቢዎች ይፋ አድርጓል። በቅርብ ጊዜያት በክልሉ የተለያዩ አካባቢዎች የጸጥታ ችግር መከሰቱና በሰው ሕይወትና ንብረት ላይ ከፍተኛ ጉዳት መድረሱን እንዲሁም በርካቶች ከመኖሪያ ቀያቸው መፈናቀላቸው ይታወሳል። ይህን ተከትሎም የክልሉ መንግስት ከፌዴራል የጸጥታ አካላትና ከአጎራባች ክልሎች ጋር በመቀናጀት ግጭቶችን ለማስቆም፣ ግጭት የተከሰተባቸውን አካባቢዎች ጸጥታ ለማረጋገጥ፣ የተፈናቀሉ ወገኖችን ወደ ቀድሞ ቀያቸው ለመመለስና በግጭቱ የተሳተፉ አካላትን ለሕግ ለማቅረብ እየተንቀሳቀሰ እንደሚገኝ አስታውቋል። ምክር ቤቱ በመተከል ዞን በዳንጉር፣ በማንዱራ፣ በፓዊና በድባጤ ወረዳዎች ተከስተው በነበሩ ግጭቶች መሰረታዊ መነሻ ምክንያቶች፣ ግጭቶቹን ለማስቆም በተወሰዱ የመፍትሄ እርምጃዎች እንዲሁም በቀጣይ አቅጣጫዎች ላይ በጥልቀት ተወያይቶ ውሳኔዎችን አስተላልፈዋል። በውሳኔውም ግጭት በተከሰተባቸውም ሆነ በየትኛውም የክልሉ አካባቢ ድምፅ አልባ መሳሪያዎችን ይዞ መንቀሳቀስ በጥብቅ ተከልክሏል። በልዩ ሁኔታ ከተፈቀደላቸው አካላት ውጪ የክልሉ ሚሊሻ አባላትም ሆኑ የቀበሌ ታጣቂዎች ህጋዊም ይሁን ህገወጥ የጦር መሳሪያዎችን ይዘው እንዳይንቀሳቀሱ መከልከሉን ከቤኒሻንጉል ጉሙዝ ክልል መንግስት ኮሚኒኬሽን ጉዳዮች ያገኘነው መረጃ ያመላክታል። የተከበራችሁ የኑሮ በዘዴ ተመልካቾቻችን፣ የዕለቱ ዋና ዋና ዜናዎች የተከታተላችኋቸውን ይመስላሉ። ጊዜያችሁን ስለሰጣችሁንና አብራችሁን ስለቆያችሁ በእጅጉ እናመሰግናለን። በያላችሁበት መልካም ጊዜ ይሁንላችሁ።